ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ አቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የኮንዶሚኒየም ዕድለኞቹ በዕጣ የደረሷቸውን ቤቶች ጎበኙ። በኮንዶሚኒየሞች የሚካሄዱ ወንጀሎችን ለመከላከል የሚያስችል ስልጠና ተሰጠ። የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተሸጋገረ ነው ሲሉ ጌታቸው ረዳ ተናገሩ። ኢትዮጵያውያንን ለስራ ወደ አሜሪካና አውሮፓ ለመውሰድ የሚያስችል ውክልና የተሰጠው አካል የለም ተባለ። በመቀለ ከተማ መምህሩን የወጋው ተማሪ ህብረተሰቡን ክፉኛ አስቆጥቷል። ፑቲን አሜሪካና እንግሊዝን በሚሳኤል ሊያጠቁ እንደሚችሉ አስጠነቀቁም። የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተሸጋገረ ነው ሲሉ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በወቅታዊ ሁኔታዎች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው የህዝቡን ሰላምና ደህንነት ከግምት ውስጥ ሳያስገባ ስልጣን ላይ የተመሰረተ ግጭትና ትርምስ የሚታይበት ሁኔታ ላይ እንገኛለን ያሉት አቶ ጌታቸው ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። አቶ ጌታቸው አክለውም ቅድሚያ ሊሰጣቸው የሚገቡ አጀንዳዎች እያሉ ወንበራችንን ተቀማን የሚሉ ኃይሎች ስልጣን በጉልበት የማስመለስ ሙከራ ላይ ይገኛሉ ያሉ ሲሆን በዚህም ምክንያት የትግራይ ፖለቲካ ወደ ከፋ ሁኔታ እየገባ ነው ብለዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም ተደምጠዋል። አቶ ጌታቸው ረዳ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አድርጌያለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያደናገረ ይገኛል ብለዋል። ፕሬዝዳንቱ በቅርብ ስልጣናቸውን በውክልና ለምክትላቸው ስለሰጡበት አጋጣሚ በሰጡት ማብራሪያ በስራ ላይ ሳልሆን ወይም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝዳንቶችን መወከሌን እቀጥላለሁ ሲሉ ተደምጠዋል። አቶ ጌታቸው ስልጣናቸውን አስረክበው በሰላም ከሀገር እንዲወጡ እድል የተመቻቸላቸው ነው በሚል የሚናፈሰው ወሬ ከእውነት የራቀ ነው ያሉ ሲሆን በህወሓት አመራሮች መካከል ያለው ልዩነትና የፌዴራል መንግስት እይታን አስመልክተው በሰጡት አስተያየትም የፌዴራል መንግስት ችግራችሁን ፈታችሁ አንድ የመሆን መንገድ መፍጠር አለባችሁ የሚል አቋም አለው ብለዋል። በኮንዶሚኒየሞች የሚካሄዱ ወንጀሎችን ለመከላከል የሚያስችል ስልጠና ተሰጠም። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በከተማው ውስጥ ከሚገኙ የጋራ መኖሪያ ቤቶች ማህበራት ሰብሳቢዎች ጋር ግምገማዊ ስልጠና አድርጓል። በግምገማዊ ስልጠናው ላይ ሰነድ ያቀረቡት የቢሮው የጸጥታ ኦፕሬሽን ዘርፍ ዳይሬክቶሬት ዳይሬክተር ኮማንደር ሙሉጌታ በጋሻው ሲሆኑ የግምገማዊ ስልጠና ዋና ዓላማ ተወካዮቹ ስለ ወንጀል ምንነት፣ ስለ ወንጀል መከላከልና አሁናዊ የከተማው የጸጥታ ሁኔታ በቂ መረጃና ግንዛቤ ኖሯቸው ለማህበራቱ አባላት በተዋረድ መረጃውን እንዲያጋሩና በጋራ መኖሪያ ቤት አካባቢ የሚታዩ የጸጥታ ችግሮችን መለየት የነዋሪውን ደህንነትና ሰላም እንዲጠበቅ ለማስቻል ነው ብለዋል። በሰነዱም የወንጀል መከላከል አስፈላጊነት፣ ወንጀል በግል ሕይወትና በሀገር ላይ ስለሚያስከትለው ጉዳት፣ የጋራ መኖሪያ ቤቶች ማህበራት ተወካዮች ከጸጥታ ኃይሎች ጋር ሊኖራቸው ስለሚገባው ቅንጅታዊ አሰራር ወዘተ ዙሪያ ሰፊ ማብራሪያ ሰጥተዋል። የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ጽሕፈት ቤት ኃላፊ አቶ አብዲሳ አራርሶ በመድረኩ ላይ እንደተናገሩት የጋራ መኖሪያ ቤቶች አካባቢ እየተፈጸሙ ያሉት የጸጥታ ችግሮች ከሁሉም ሳይቶች ጋር ተመሳሳይ እንደሆነ ጠቅሰው በአካባቢው ላይ ያሉ ችግሮችን በዘላቂነት ለመፍታት ጥናት እየተደረገ እንደሆነ ጠቁመዋል። ኃላፊው አክለውም ከአከራይ ተከራይ ጋር ተያይዞ በህገወጥ መንገድ የሚሰሩ አንዳንድ ሳይቶች መታረም ይገባቸዋል፣ ከወረዳ አመራሮች ጋር በመቀናጀት የጸጥታ ችግሮችን መፍታት እንዳለባቸው አጽንኦት ሰጥተው አሳስበዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ተስፋዬ ደንድር በዚህ ወቅት እንደተናገሩት የጋራ መኖሪያ ቤቶች አካባቢ የሚቀጠሩ የጥበቃ ሰራተኞች በጥንቃቄ ሊመለመሉ ይገባል። ጸጉረ ልውጦችን በንቃት ማየትና መፈተሽ፣ አከራዮች ትኩረት ሰጥተው የሚከራየውን ሰው ማንነት በመለየት ሕግና ደንቡን በጠበቀ መልኩ እንዲከራዩ ማድረግ ያስፈልጋል ካሉ በኋላ በጋራ መኖሪያ ቤቶች ውስጥ የሚስተዋሉ አዋኪ ድርጊቶችን በተመለከተ ለተነሳው ጥያቄ በአጭር ጊዜ ውስጥ ጥናትን መሰረት ያደረገ አስተዳደራዊ እርምጃ እንደሚወሰድ ምክትል ቢሮ ኃላፊው ተናግረዋል። የኮንዶሚኒየም ዕድለኞቹ በዕጣ የደረሷቸውን ቤቶች ጎበኙ።
በአዲስ አበባ ከተማ በካዛንቺስ አካባቢ በሚካሄደው የኮሪደር ልማትና በቀበና የወንዝ ዳርቻ የልማት ፕሮጀክት ምክንያት ከግንፍሌ አካባቢ የተነሱ 1051 የሚሆኑ ነዋሪዎች በዕጣ የተላለፈላቸውን ምትክ ቤቶች ጎብኝተዋል። የምትክ ቤት ዕጣ ያወጡት እነዚህ ነዋሪዎች ቤቶቻቸው በሚገኙባቸው የተለያዩ ሳይቶች በአካል በመገኘት የደረሷቸውን ቤቶች ያሉበትን ሁኔታ ተመልክተዋል። በአያትና በአራብሳ የጋራ መኖሪያ ቤት የግንባታ ሳይቶች በተካሄደው ጉብኝት ላይ የተገኙት የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ነዋሪዎቹ በከተማው እየተካሄዱ ከሚገኙት የልማት ስራዎች ተቋዳሽ በመሆናቸው ሊደሰቱ እንደሚገባቸው አመላክተው ቤቶቹ መሰረተ ልማቶች የተሟሉላቸው መሆናቸውን ገልጸዋል። ወደፊት ያልተሟሉ ጥቃቅን ችግሮች ካሉ በየግንባታ ሳይቶች የሚገኙ የስራ ኃላፊዎች በቅርበት እየተከታተሉ ለመፍታት ዝግጁ መሆናቸውንም ኃላፊዋ ጨምረው ገልጸዋል። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ምክትል ኃላፊ አቶ መኮንን ያኢ በበኩላቸው ቤቶቹ የሚገኙት ምድር ቤት በመሆናቸው ከፎቅ ከፍታ ጋር በተያያዘ ሲነሳ የነበረው ቅሬታ መፈታቱን ጠቅሰው ሌሎች ችግሮች ካሉ በሂደት እየታዩ መፍትሄ እንደሚሰጣቸው ተናግረዋል። ስራ አጥ ለሆኑ ነዋሪዎችም አቅም በፈቀደ መልኩ በየአካባቢያቸው የስራ ዕድል እንደሚመቻችላቸውም ጠቅሰዋል። በአካል በመገኘት ቤቶቻቸውን የተመለከቱ ነዋሪዎች በበኩላቸው በከተማዋ እየተካሄዱ የሚገኙ የልማት ስራዎችን እንደሚደግፉ ገልጸው በደረሷቸው ቤቶችና ባዩት ነገር መደሰታቸውን መናገራቸው ተዘግቧል። ቤቶቹና የሚገኙባቸው አካባቢዎች እስከዛሬ ሲኖሩባቸው ከነበሩት የተሻለ መሆኑን ገልጸው የትራንስፖርት አቅርቦት በመንግስት በኩል ትኩረት ሊሰጠው እንደሚገባ አሳስበዋልም ተብሏል። ኢትዮጵያውያንን ለስራ ወደ አሜሪካና አውሮፓ ለመውሰድ የሚያስችል ውክልና የተሰጠው አካል የለም ተባለ። አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና የለም ተብሏል። ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፍቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎች እየተላለፉ እንደሆነ የስራና ክህሎት ሚኒስቴር አሳውቋል። እየተላለፉ ባሉት ህገወጥ ማስታወቂያዎች ህብረተሰቡ ላላስፈላጊ ወጪና እንግልት እየተዳረገ መሆኑን አመላክቷል። በመሆኑም መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ እየሰራሁ ነው ብሏል። በውጭ ሀገር ስራ ስምሪቱ የስራና ክህሎት ሚኒስቴር ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የሰጠው ውክልና የሌለ መሆኑን አሳውቋል። ሚኒስተሩ ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁ በጥብቅ እናሳስባለን ብለዋል። የሁለትዮሽ ስምምነት የተፈረመባቸው መዳረሻ ሀገራት በ lmis.gov.et ላይ መመልከት እንደሚቻልም ገልጿል። በመቀለ ከተማ መምህሩን የወጋው ተማሪ ህብረተሰቡን ክፉኛ አስቆጥቷል። በመቀለ ከተማ በሚገኝ በአንድ የመንግስት ትምህርት ቤት በራፍ በጠራራ ፀሐይ ነዋሪዎችን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት ብዙ ቦታ ተወግቶ በሕክምና እርዳታ ሕይወቱ ተርፏል። ተማሪው በምሳ ሰዓት መውጫ ላይ የደበቀውን ስል ቢላዋ በማውጣት መምህሩን ሁለት ጊዜ ደረቱ ላይ፣ አንድ ጊዜ በሆዱ ላይ፣ አንድ ጊዜ በጀርባው ላይ፣ አንድ ጊዜ ጎኑ ላይ በአጠቃላይ አምስት ቦታ ላይ ወግቶታል። መምህሩን ወዲያውኑ ወደ አይደር ሆስፒታል ማድረስ በመቻሉ በከባድ የቀዶ ሕክምና ሕይወቱን መታደግ ተችሏል። ይህንን መረጃ ያጋሩት የአይደር ኮምፕረሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደስላሴ ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብን ብለዋል። ድርጊቱን በተመለከተ ከፖሊስ በኩል የተባለ ነገር የለም። ሆኖም ወላጆች እባካችሁ የልጆቻችሁን ውሎ ተከታተሉ፣ ካልተገባ ተግባርም እንዲርቁ ምከሩ፣ ቸል አትበሏቸው ተብሏል። በሌላ በኩል በዛው መቀለ 6 ቀናትን ያስቆጠረ ሕፃን እናቱ ከቤት ትታው ወደ መጸዳጃ ቤት ታመራለች። ዳናዋን ተከትሎ ሕፃኑ ወደተኛበት ክፍል የገባ የቤታቸው ውሻ የሕፃኑ መራቢያ አካል ላይ ጉዳት አድርሷል። እናቲቱ ወዲያውኑ ደርሳ ልጇን ወደ አይደር ኮምፕረሄንሲቭ ሆስፒታል ይዛው እንደመጣች ዶክተር ፋሲካ አምደስላሴ አጋርተዋል። እንዲህም አለና ወላጆች ለጨቅላ ልጆቻችሁ የምታደርጉት ጥንቃቄም አይለያችሁ ተብሏል። ፑቲን አሜሪካና እንግሊዝን በሚሳይል ሊያጠቁ እንደሚችሉ ተገለጸ። የሩሲያው መሪ ምዕራባውያኑን ማስጠንቀቃቸውን ተከትሎ የፑቲን ማስጠንቀቂያ እንደ አውሮፓ መሪዎች ወሬ ብቻ ሳይሆን በተግባር የሚታይ ነው ሲሉ የሃንጋሪው መሪ አሳስበዋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ፑቲን የሰጡትን ማስጠንቀቂያ ትኩረት ሰጥተን መመልከት አለብን ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና አጋሮቿ ለዩክሬን ረዥም ርቀት የሚምዘገዘጉ ሚሳኤሎችን ማስታጠቃቸውን ተከትሎ ጠንከር ያለ ማስጠንቀቂያ ሰጥተዋል።
ይህንንም ተከትሎ የሃንጋሪው ጠቅላይ ሚኒስትር የፑቲን ማስጠንቀቂያ እንደ አውሮፓ መሪዎች ወሬ ብቻ አይደለም ነው ያሉት። ይልቁንም ፑቲን የተናገሩትን የሚተገብሩ በመሆኑ ጥንቃቄ ማድረግ ያስፈልጋል ብለዋል። ኦርባን የአውሮፓ መሪዎች ከሚናገሩት 20 በመቶውን ብቻ ነው የሚተገብሩት፣ ቀሪው 80% ወሬ ብቻ ነው ሲሉም ወርፈዋቸዋል። ቪክቶር ኦርባን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መልካም ግንኙነት ያላቸው የአውሮፓ መሪ ናቸው። በዚህም የፑቲን ቀኝ እጅ ናቸው በሚል በህብረቱ አባል ሀገራት ይወቀሳሉ። ሃንጋሪ የዩክሬኑ ጦርነት በሰላማዊ መንገድ እንዲቋጭ ተደጋጋሚ ጥረቶችን ስታደርግ መቆየቷ የሚታወስ ነው። አሁንም በምዕራቡ ዓለምና በሩሲያ መካከል እንደ አዲስ ያገረሸውን ውጥረት ማርገብ እንደሚገባ ኦርባን እያሳሰቡ መሆናቸውን አርት ኒውስ ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።